የገብርዬ ክፍለ ጦር የአቋም መግለጫ። መሪያችን ከ14 ዓመቱ ድንጋይ ተንተርሶ አፈር ልሶ የአማራን ሕዝብ ነፃ ለማውጣት ስጋዬን ላሞራ ብሎ ስለ ሀቅና ዋጋ የሚከፍል እንጂ የትግልን ማንነት በቅጡ ባልተረዱ አፈልቅ ካድሬዎች የሚተች አይደለም። ትግላችን በቲክቶክ ሆይ ሆይታ የሚፈርስ ሳይሆን በአማራነት ሀዲድ የተገነባ፣ በአማራነት ብሎኬት የተሞላ የአማራነት ድልድይ መናኸሪያ ነው። ቆማጣን ቆማጣ ካላሉት ገብቶ ገብቶ ይፈተፍታል እንዲሉ የጀግናውን ታሪክና ስብዕና በወረቀት ማስፈር አባይን በጭልፋ እንዲሉ ነው። ስለ ሀቅና ስለ እውነት የብአዴን ሰንኮፍን ነቅለን የምንጥል የአማራ የቁርጥ ቀን ልጆች፣ ከውሃ የጠራን ታጋዮች እንጂ የብአዴን አጀንዳ ሰኔ 15 መከራ 15 እያልን የጎጥ ዝባዝንኬ የማናወራ የበቀል ድኩማኖች አይደለንም። የጎጥና የክፍለ ሀገር መንደርተኞች ለብአዴንና ለተረፈ ብአዴናውያን ሙሉ ኃላፊነቱን መስጠት ተገቢ ነው። በላይነህ ሰጣርጌ የሚባል ያገዛዙ የጄኔራል ዘውዱ ሰጣርጌ ወንድም፣ እደግመዋለሁ፣ ያገዛዙ የጄኔራል ዘውዱ ሰጣርጌ ወንድም በጎጥ የበግ ለምድ ለብሶ ውስጡ ተኩላ የሆነ የአማራን ፋኖ ለመከፋፈል በሚዲያ ዘመቻ እያደረገ መሆኑ ግልጽ ነው። ይህ ሰው የብልጽግና የካንሰር ሰንኮፍ መሆኑ፣ ሁለተኛ የሆነ ሰዓት ፋኖን ደጋፊ እየመሰለ ፍርፋሪ የሚጣልለት በጎጥ መንደር ውስጥ የተወሸቀ ድኩማን መሆኑ ግልጽ ነው። ወንድማችን አርበኛ ከፍያለው ደሴ በማንም በተረፈ ብአዴን ጋለሞታ ላንቃ የሚተች ሳይሆን ከ14 ዓመቱ ለአማራ ሕዝብ ትግል የወጣ፣ ብዙ መከራና ስቃይ ያሳለፈ፣ እድሜ ልክ እስራትን ጭምር በብአዴን የተፈረደበት፣ ዛሬ ለፍቅር ብተኛት ሆነ እንጂ ነገሩ ሀገር በህወሓት ጁንታ ስትወረር ሁለት ወረዳን በመንግስትነት ያስረከበ የዘመናችን ምጥቅ ባላምሮ ነው። በተቋምና መንግስታዊ ባልሆኑ ድርጅቶች ተቋም እንክብካቤ ከ12 በላይ የሽልማት ሰርተፊኬት የተሰጠው፣ የውጭ ድርጅቶችን ዩኤስአይዲን ጨምሮ፣ በደቡብ ጎንደር ዞን ከደብረ ታቦር በመጡ የዞን ሀገረ ስብከት ወሃቤ ሰላም፣ የሰላም አምጭ ወይም የሰላም አባት ተብሎ የማዕረግ ስም የተሰጠው ጀግናችን ነው። አራተኛ፣ በዛሬዎቹ ጠላቶቻችን በድሮዎቹ ጄኔራሎች በጁንታ ሰዓት ጄኔራል ተብሎ ቢሰየምም ወሃቤ ሰላም ነው ስሜ በሚል ራሱን ዝቅ አድርጎ ስራውን የሚሰራ ትሁት መሪ ነው። አምስተኛ፣ ከቡድን መሳሪያ እስከ መኪና የማረከ፣ ከዳውንት እስከ ወገል ጤና፣ ከወገል ጤና እስከ ወልዲያ ብዙ ጀብድ የሰራ መሪያችን ነው። እስከ ወርቅ ሜዳሊያ በፌዴራል ዛሬ ፋኖን በከዱ ሚኒስተሮች ጭምር የተሸለመ ወንድማችን ነው። በህልውና ትግሉ ሐምሌ 24 እስከ ሐምሌ 29 2015 በተደረገ የደብረ ታቦር ውጊያ 92ኛ ክፍለ ጦሩን ሙሉ በሙሉ የደመሰሰ፣ ከነፍስ ወከፍ መሳሪያ እስከ ዲሽቃ የማረከ ኩሩና ቆፍጣና ታጋያችን ነው። ለአማራ ተማሪዎች ፈተና ውጤት ሲባል የደብረ ታቦር ፈታኝ የፌዴራል ፖሊስ እስከ ስናይፐርና ብሬን እንስጥ እጅ እንስጥ ቢሉት ከአማራ ተማሪዎች ፈተና አይበልጥም፣ በፊርማችሁ አረጋግጡላቸው ያለ ትሁትና ቅን አሳቢ ነው። 2 ዓመት ሙሉ የግል ንብረቱን ለቡድን መሳሪያ ለተተኳሽ መግዣ የሚለግስ ቅን ታጋይ ነው። የማንም ጠለፋ በገንዘብም ሆነ በፖለቲካ የማይዘውረው ጀግናችን ሁለት ወንድሞቹን አካለ ስንኩል ከማድረግ በተጨማሪ ቤተሰቡን ጥላት ማስቀመጫ ያሳጣው ንጹህ ታጋይ፣ የታገቱትን የሚያስፈታ፣ የተሰረቀ የሚያስመልስ፣ ኬላ የተቀመጠውን የሚያመጣጥን፣ ከፍራሽ ወደ ድንጋይና አፈር ተኝቶ የሚያድር ትንታግ መሪያችን ነው። መኪና በሚያሽከረክሩ፣ ሾርባ እየፈተሉ፣ ጮማ እየዘለዘሉ በሚበሉ ከርሳም የሚተች ሞራልም የላቸውም። በመጨረሻ ተቋም ሲገነባ ለማፍረስ 30 ስም የሚሰጡና 30ውን ሰው በጥርጣሬና በይሉኝታ የሚያዩ የበታችነትና የመንደርተኝነት እሳቤ የተጠናወታቸው ዲኩማኖች ከጎጥ ምጥማቅ ወጥተው፣ ከሌላ ተልኮና ጋሬነት ወጥተው የአማራን አንድነት የሚበክሉ፣ በስራ ያልተገለጠ እምነት ባዶ ነው እንዲሉ በተግባር ጭምር ወደ አንድነት ማማ ካልመጡ አማራ እንደ ቀድሞዋ ኩርድ ከገጸ ምድር ትጠፋለች። አማራነት ይለምልም፣ ጎጠኝነት ይውደም፣ የተጠለፈ ሴረኝነት ይጥፋ፣ መልካምነት ይስፋፋ። የገብርዬ ክፍለ ጦር ሚዲያና ሕዝብ ግንኙነት ኃላፊ ኢንጂነር ደመወዝ ግዳፍ መኮንን። አመሰግናለሁ።